አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትጠይቁትና ብዙዎቻችሁ የምትጠብቁት የወርቅ ዋጋ በኢትዮጵያ አሁን ባለንበት በዚህ ሚያዝያ ወር ላይ ሽያጭ መረጃው ስንት ነው እያላችሁ በተደጋጋሚ comment ላይ ጽፋችሁልኛል። በነገራችን ላይ ብዙ ሰዎች የወርቅ ባህሪያትንና ልዩነታቸውን ባለማወቃቸው የተነሳ እየተሸወዱ ይገኛሉ። በዛሬው ዝግጅታችንም የሀገር ውስጥ ወርቆች በግራም ስንት እየተሸጡ ነው የሚሉትን፣ በተጨማሪም የሀገር ውስጥ ወርቅ ሁለት አይነት ደረጃ እንዳላቸው ልዩነታቸው ምንድነው የሚሉትን የምንመለከት ይሆናል። የውጭ ወርቆች በጣሊያንና በባህሬን በግራም ስንት እየተሸጡ ነው? የባህሬን እና የጣሊያኑ ያላቸውስ ልዩነት ምን ምን ናቸው? የሚሉትን የተብራራ መረጃ ወደ እናንተ የምናደርስ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ውድ የቻናሌ ቤተሰቦች፣ ወደ መረጃው ከማለፋችን በፊት እንደምታዩቸው አይነት የተለያዩ ዲዛይን ያላቸው የትራስ ልብሶችንና መጋረጃዎችን ማሰራት ለምትፈልጉ ቤተሰቦቻችሁ ላይ ማድረስ የምትችል አንዲት እህታችን አለች። በታማኝነት የምታደርስላችሁ ይሆናል። ወሎና አካባቢ ነው የምትገኘው። ማናገር ትችላላችሁ። የስልክ ቁጥሯን የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት እሷን አናግራችሁ ማዘዝ የምትችሉ ይሆናል እያልኩኝ ወደ መረጃው እናምራ። በዛሬው ዝግጅታችን ውስጥ አሁን ባለንበት በዚህ ወር ላይ የወርቅ ዋጋ ሽያጭ መረጃ ወደ እናንተ የምናደርስ ሲሆን እነዚህም ወርቆች የሀገር ውስጥና የውጭ ወርቆች ተብለው ለሽያጭ የቀረቡ ናቸው። በተጨማሪም የጋብቻ ቀለበቶች በ extra ና በ normal ያላቸውን አሁናዊ ዋጋ እንዲሁም የ bracelet ንም ጭምር ወደ እናንተ የምናደርስ ይሆናል። በቀዳሚነት ከሀገር ውስጥ ወርቅ ዋጋ በመነሳት የምንጀምርላችሁ ይሆናል። እንግዲህ እንደሚታወቀው የሀገር ውስጥ ወርቆች በሁለት አይነት ደረጃ በጥራት ተመርተው ለገበያ የቀረቡ መሆናቸው ይታወቃል። እነዚህ ወርቆች በክፍለ ሀገር እንዲሁም በአዲስ አበባ እየተሸጡ ያሉበት ዋጋ በ1 ግራም ማለት ነው ከ2470 እስከ 2580 ድረስ አሁን ባለንበት በዚህ ወር ላይ እየተሸጠ እንደሚገኝ ከወርቅ ቤት ያገኘነው መረጃ ያመላክታል ማለት ነው። እንግዲህ የሀገሩ ውስጥ ወርቅ በዚህ ዋጋ ከተሸጠ የውጩ ስንት እየተሸጠ ነው የሚለውን ደግሞ እንመልከት። 18 ካራን በጣሊያኑ አሁን በዚህ ሰዓት እየተሸጠ ያለበት ዋጋ 7600 ብር ሲሆን በባህሬኑ ደግሞ 7870 ብር ነው የ1 ግራም ዋጋ። በ21 ካራን የ1 ግራም ዋጋ በጣሊያኑ 7470 እስከ 7500 እየተሸጠ ሲሆን በባህሬኑ ደግሞ ከ7600 እስከ 7950 ብር ድረስ አሁን ባለንበት ጊዜ እየተሸጠ ይገኛል። ሌላው 22 ካራን ነው። እንግዲህ 22 ካራን በጣሊያኑ 7500 ብር አሁናዊ ዋጋው ሲሆን በባህሬኑ ደግሞ 7550 እስከ 7600 አሁን በዚህ ወር ላይ እየተሸጠ ይገኛል። ሌላው 24 ካራን በ1 ግራም በጣሊያኑ ከ7600 እስከ 7650 እየተሸጠ ሲገኝ በባህሬኑ ደግሞ ከ7850 እስከ 8000 ብር እየተሸጠ እንደሚገኝ ከወርቅ ቤት ያገኘነው መረጃ ያመላክታል ማለት ነው። እንግዲህ የውጭና የሀገር ውስጥ ወርቆችን ልዩነት በዚህ መንገድ ካየነው የባህሬንና የጣሊያኑ ምን አይነት ልዩነት አለው የሚለውን ልብ ብላችሁ መስማት ይኖርባችኋል። እንግዲህ የጣሊያኑና የባህሬን ወርቅ በተወሰነም ቢሆን ልዩነት ያላቸው ሲሆን ብዙ ጊዜ የጣሊያን ወርቅ ግራማቸው ቀላል ሆኖ መገኘቱ ከሻጮች ያገኘነው መረጃ ያመላክታል። ታዲያ ይህ ከሆነ መግዛት ያለባችሁ በባህሬኑ መግዛት ተመራጭ ያደርገዋል ማለት ነው።
የጋብቻ ቀለበቶች በ extra ተመራጭ የሆኑ በጣም የሚወደዱ ናቸው። እነዚህ ቀለበቶች በ21 ካራን በባህሬን የተመረቱ ሲሆኑ የ1 ግራም ዋጋቸው በአሁኑ ሰዓት ከ7600 እስከ 7850 ብር በመዲናችን አዲስ አበባ እንዲሁም በክፍለ ሀገር እየተሸጡ ይገኛሉ ማለት ነው። ነገር ግን በ normal ኡ ማለት ነው የድሮ ዲዛይን ቢሆንም እስካሁን ድረስ ደረጃቸው ያልወረደ፣ ፋሽን ያላለፈባቸው ናቸው። ታዲያ እነዚህ ቀለበቶች በ1 ግራም እየተሸጡ ያሉበት ዋጋ ከ7000 እስከ 7200 በመዲናችን አዲስ አበባ እንዲሁም በክፍለ ሀገር አሁናዊ ሽያጭ መረጃቸው መሆናቸውን ከወርቅ ቤት ያገኘነው መረጃ ያመላክታል። አሁን ደግሞ ወደ bracelet ዋጋ መረጃ የምናመራ ይሆናል። በነገራችን ላይ ሰዓቱን አጠር ለማድረግ ያክል ነው ደሰስ ደሰስ እያረኩ ያወራሁላችሁ። በስፋት ማየት የሚቻል ነገር ነበር ማለት ነው። እንግዲህ bracelet ኦች ብዛት ያላቸው bracelet ኦች አሉ። እነዚህ bracelet ኦችም ከ10 ግራም እስከ 20 ግራም በመሆን የተሰሩ ሲሆኑ አሁን ባለንበት በዚህ ጊዜ በ21 ካራን በባህሬን 1 ግራም ከ7500 እስከ 7870 ብር ድረስ እየተሸጡ ሲገኙ በጣሊያኑ የተሰራው bracelet ደግሞ በ18 ካራን በጣሊያን ማለት ነው ለገበያ የሚቀርቡ ሲሆኑ የእነዚህኞቹ ዋጋቸው ደግሞ ቀነስ በማለት ከ6750 እስከ 6800 ድረስ በአዲስ አበባ እንዲሁም በክፍለ ሀገር እየተሸጡ መሆናቸውን ከወርቅ ቤት ያገኘነው መረጃ ያመላክታል። እንግዲህ ወርቅ እንደምታውቁት እጅግ በጣም ተወዳጅና ተፈላጊ መሆኑ ይታወቃል። የገበያውን እንቅስቃሴ ተቆጣጥሮ ከአመት አመት የሚሸጋገረው የወርቅ ገበያ ጭማሪን እንጂ ቅናሽ የማይታይበት መሆኑ ይታወቅ ነበር። ነገር ግን በዚህ 2 ወር ውስጥ የተወሰነም ቢሆን ካለፉት ወሮች አንጻር ቅናሽ አሳይቷል። ታዲያ ከውጭ ይዛችሁ የምትገቡት የወርቅ አይነት የቱ ነው ቢባል ከጣሊያኑ የባህሬኑ እጅግ በጣም ተመራጭ ስለሆነ የባህሬኑን ወርቅ ይዛችሁ ወደ ሀገር ውስጥ ብትገቡ እጅግ በጣም ተፈላጊና ትርፋማ የሚያደርጋችሁ ነገር ነው። ስለዚህ ማወቅ የሚገባችሁ ነገር የሁለቱ ወርቆች ልዩነታቸው በጣም በጣም ሰፊ ልዩነት አላቸው። የጣሊያኑ ወርቅ በጣሊያን የተሰራው ማለት ነው እጅግ በጣም ግራማቸው ቀላል ሆኖ ነው እንግዲህ ሲመዘኑ ማለት ነው። ስለዚህ ይህን ከ calculate ውስጥ በማስገባት ከጣሊያኑ ወርቅ ይልቅ የባህሬን ወርቅ እጅግ በጣም ተወዳጅና ሚዛን የሚመታ ሆኖ መገኘቱን ከወርቅ ቤቶች ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነው አሁን ባለንበት በዚህ ወር ላይ የወርቅ ዋጋ በኢትዮጵያ ቀንሷል ወይስ ጨምሯል የሚለውን ዝርዝር መረጃ አሰናድተን ወደ እናንተ አደርሰናል። ከናንተ የሚጠበቀው ይህንን ቪዲዮ ለሌሎች ተደራሽ እንዲሆን like፣ share ማድረጋችሁን አትርሱ እያልን ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።